በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እያመንና እየተማጸን በእናታችን በቅድስት ቤተ ክርስቲያን ፊት ቁመን ጠላታችን ሰይጣንን እንክዳለን። ለዚህም ምስክራችን ማርያም ናት ለዘላለሙ አሜን። ያለ ዘርአ ብእሲ ድንግል ማርያም በድንግልና አካላዊ ቃል ክርስቶስን ጸንሳ እንደወለደችው፣ አብም ቅድምና ያለ እናት እንደወለደው ልዑለ ቃል ነቢዩ ኢሳይያስ እነሆ ድንግል ጸንሳ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ቅቤና ማር የጠገበ ነው፣ ክፉና በጎውን ሳያውቅ መልካሚቱን ይመርጣታል ብሎ ትንቢት ተናገረ። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች አላት። ክርስቶስም በድንግልና ጸንሳ የወለደችው የኢያቄምና የሐና ልጅ ድንግል ማርያምን ነው። ስሙንም አማኑኤል ትይዋለሽ አለው። ዓለምን የሚገዛት ወልደ እግዚአብሔር ነው። ገና ሕፃን ሳለ ክፉና በጎውን ሁሉ ሳያውቅ መልካሚቱን የሚመርጣት ከፍጡራንስ ማን ነው? የእናቱን ማኅተመ ድንግልና ሳይከፍት በድንግልና ተጸንሶ በድንግልና የሚወለድ ማን ነው? ከፈጣሪ በቀር በድንግልና ተጸንሶ በድንግልና መወለድ ለፍጡር አይቻለውምና። ዳግመኛ ነቢዩ ኢሳይያስ ስለ ክርስቶስ እንዲህ አለ። እግዚአብሔር አለኝ፣ የምትጽፍበት ወረቀትን ወስደህ ብዝበዛ ሁሉ ቸክል፣ ምርኮን ፈጠነ ብለህ በውስጡ በሰውም ብዕር ጻፍበት። የታመኑ ሰዎች አርአያና የበራክዩ ልጆች ዘካርያስን ዳኝባቸው። ትንቢት ወደምትናገር ሴትም ሄድሁኝ፣ ጸንሳም ወንድ ልጅን ወለደች። እግዚአብሔርም አለኝ፣ ብዝበዛ ቸከለ፣ ምርኮውን ፈጠነ ብለህ ስሙንም ሰይመው። ሕፃኑ አበ እመ ማለትን ሁሉ ሳያውቅ በፋርስ ንጉሥ ፊት የደማስቆ ኃይልን ወስዶ የሶርያን ምርኮ ሁሉ ይከፋፍላል። አበ እመ ብሎ እናትና አባቱን መጥራትን ሳያውቅ ወደ እኛ መጥቶ ባህሪያችንን ከተዋሃደው ከመድኃኒታችን ኢየሱስ ክርስቶስ በቀር ከፍጡራን የትኛው ሕፃን ነው? ዳግመኛ ነቢዩ ኢሳይያስ ስለ ጌታችን ኢየሱስ ክርስቶስ ልደት እንዲህ አለ። ሕፃን ተወለደልን፣ ልጅም ተሰጠን፣ በጫንቃው ላይም አለቅነት አለው። ስሙም የሰላም አለቃ ይባላል። ለአለቆችም ሰላም አመጣላቸዋለሁ፣ ሕይወትንም የእርሱ ነውና ጌትነቱም በፊቱ አለ፣ ለሰላሙም ፍጻሜ የለውም። መንግስቱም በዳዊት ዙፋን ትጸናለች። ዓለምንም በመካከል እጁ ከያዘው ከጌታችን ከኢየሱስ ክርስቶስ በቀር አለ ናነት በጫንቃው ላይ ያለ ሕይወትንስ የእርሱ የሆነ የትኛው ሕፃን ነው? ነቢዩ ኢሳይያስ ከድንግል እናቱ ስለ ጌታችን ኢየሱስ ክርስቶስ መወለድ ዳግመኛ እንዲህ አለ። ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል። እግዚአብሔርን የመፍራት መንፈስም የጥበብና የእውቀት መንፈስ፣ የኃይልና የምክር መንፈስ፣ የማስተዋልና የጽድቅ መንፈስ በእርሱ ላይ ያርፋል። ፍርድም አያዳላም፣ በክፉ ነገርም ሁሉ አይከራከርም፣ በእውነትም ይፈርዳል እንጂ። በምድር የከበሩትንም ይዘልፋቸዋል፣ በአፉ ቃልም ምድርን ሁሉ ይገፋታል። የአንደበቱም ፍርድ ኃጢአተኛውን ያጠፋዋል፣ በወገቡም እውነትን ሁሉ ይታጠቃል። ነቢዩ ኢሳይያስ ስለ ክርስቶስ ዘመነ ሥጋዌ ዳግመኛ እንዲህ አለ። መላ ምድሯ በደስታ ትጮኻለች፣ የደጋ ዛፎችም በአንተ ደስ ይላቸዋል። ነቢዩ ኢሳይያስ ርጉም ሄሮድስ ክፉ ምክንያት ስለ ጌታችን ኢየሱስ ክርስቶስ ወደ ምድረ ግብፅ መሰደድ ዳግመኛ ትንቢት ተናገረ። እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዳል። የግብፃውያን የእጃቸው ሥራ ይነዋወጣሉ፣ ልባቸውም በእርሱ ላይ ይንቀጠቀጥባቸዋል። ግብፃውያንም በግብፃውያን ላይ ይነሳሉ፣ ወንድም ወንድሙን፣ ሰውም ባልንጀራውን ይገድለዋል። ነቢዩ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ብሎ ትንቢት የተናገረው ጌታችን ኢየሱስ ክርስቶስ በእውነት በፈጣን ደመና ተጭኖ ወደ ምድረ ግብፅ ወርዷልና። ፈጣን ደመና ያላት በጀርባዋ አዝላ በክንዷ ታቅፋ ወደ ምድረ ግብፅ ይዛው የተሰደደችውን እርሷን እመቤታችን ቅድስት ድንግል ማርያምን ነው። ግብፃውያን የእጃቸው ሥራ ይነዋወጣል ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግል ማርያም አርባ ታዝሎ ወደ እነርሱ በተሰደደ ጊዜ በእውነት የግብፃውያን መልእክቶቻቸው ተነዋውጠዋል፣ ጣዖቶቻቸውም ተሰባብረዋልና። ነቢዩ ኢሳይያስ ስለ ክርስቶስ ዘመነ ሥጋዌና ትንሽ ብላቴና ሳለ ወደ ምድረ ግብፅ ስለመሰደዱ ዳግመኛ ትንቢት ነገረ። በግብፅ አውራጃ አንዲት ሀገር የእግዚአብሔር መሠዊያ ትሆናለች አለ። በግብፅ ሀገር የእግዚአብሔር ምልክት በዘመናት ሁሉ ይደረጋል። ግብፃውያን ከሚከቧቸው ጠላቶች የተነሳ ወደ እግዚአብሔር አምላክ ይጮኻሉ፣ የሚታደጋቸውም ሰው ይልክላቸዋል። ነቢዩ ኢሳይያስ ስለ ኢየሱስ ክርስቶስ ዳግመኛ እንዲህ አለ። የምናገረውን አውቅ ዘንድ ጌታችን እግዚአብሔር የጥበብ አንደበትን ይሰጠኛል። እኔ አምላክነቴን አልክድም፣ በሐሰትም ሁሉ አልፈርድም። ጀርባዬንም ለግርፋት ፊቴንም በጥፊ ለመመታት ሰጠው። ምራቅንም ሁሉ ከማፈር የተነሳ ፊቴን አልመለስኩም። ጌታ እግዚአብሔር ረዳት ሆነኝ፣ ስለዚህም አላፈርኩም። ፊቴንም እንደ ጽኑ አለት ሁሉ አደረግኩኝ፣ እንደማላፍር አወቅኩኝ። አምላክነቴን የሚመሰክርልኝ መጥቷልና አምላክ አይደለህም ብሎ የሚከራከረኝ ማን ነው? እነሆ እግዚአብሔር ይረዳኛል፣ በእኔ ክፉ የሚያደርግስ ማን ነው? አይሁዳዊ ስማ እስኪ አስረዳኝ። ጀርባውን ለግርፋት ፊቱን ለጥፊ የሰጠ ማን ነው? ምራቅን ተጸይፎ ፊቱን ያልመለሰ ማን ነው? የክርስቶስ ወገኖች፣ እኛ ግን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጀርባውን ለግርፋት ፊቱንም በጥፊ ለመመታት እንደሰጠ እናምናለን። ነቢዩ ኢሳይያስ ስለ ጌታችን ኢየሱስ ክርስቶስ መምጣትና መወለድ መሰቀልና መሞት ዳግመኛ እንዲህ አለ። አቤቱ ምስክርነታችሁ ማንን ይቀበላል? እግዚአብሔር ስልጣኑ ለማን ተገለጠ? ነገራችን በእርሱ ፊት እንደ ሕፃን ነው፣ በተጠማች ምድር እንዳለ ስር ነውና መልኩ ውበቱም የለውም። መልኩም ከሰው ሁሉ የተናቀ ነው፣ የተገረፈና መከራን የተቀበለ ሰው ነው። እርሱም ኃጢአታችንን ሁሉ ተሸከመ። ስለኛ መከራን ተቀበለ፣ እኛንም መከራ የተቀበለ ተገርፎ ሆኖ አየነው። እኛ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችንንም መከራ ተቀበለ። የሰላማችን ምልክት እርሱ ነው፣ በእርሱ ቁስል እኛ ተፈወስን። እረኛ እንደሌላቸው በጎች ስንቅበዘበዝ ኖረናልና። እንደ በግ ሊታረድ መጣ፣ በሚሸለተው ሰው ፊት እንደማይናገር በግ፣ በጦር በሚወጉት ሰው ፊት አፉን አልገለጠም። ለወገኖቹ ኃጢአት ለሞት ደረሰ። ክፉዎችንም ስለ መቃብሩ ባለጸጎችንም ስለ ሞቱ እሰጣለሁ። እርሱ ኃጢአትን ሁሉ አላደረገም፣ በአንደበቱም ሐሰት አልተገኘበትም። እርሱ ለሞት ተላልፎ ተሰጠ፣ እርሱ ከኃጢአተኞች ጋር ተቆጠረ። የብዙዎችን ኃጢአት እርሱ ይደመስሳል። ስለ ኃጢአታቸውም ለሞት ተላልፎ ተሰጠ። ያልወለደ መካን ደስ ይለዋል፣ ምጥን የማያውቅ በምጥ ተይዞ ትጮኻለች ካላት ይህችም የእፉኝት ልጆች ብዙዎች ናቸውና። አንተ አይሁዳዊ እስኪ ስማ፣ ኃጢአታችንን የተሸከመ ስለኛ መከራን የተቀበለ ማን ነው? ታሞ ተገርፎ ያየነው ማን ነው? ስለ ኃጢአታችን የቆሰለ ስለ በደላችንን መከራን የተቀበለ ማን ነው? ኃጢአታችንን የተሸከመ በዕፀ መስቀል ላይ ስለኛ የተሰቀለ ስለ በደላችን የቆሰለ የታመመ ሞቶ የተቀበረ የሰላማችንን ምልክት እርሱ ኢየሱስ ክርስቶስ ነው። እርሱም በትንሣኤ እኛን ያስነሳ ዘንድ ከመቃብሩ ፈጥኖ ተነስቷል። ዳግመኛ ስማ አንተ አይሁዳዊ ትርጓሜውን አስረዳኝ። እንደ በግ ሊታረድ የመጣው ማን ነው?
በሚሸለተው ሰው ፊትስ አፉን ያልገለጠ ማን ነው? ልቡናህ የታወረ አይሁዳዊ አንተስ ትርጓሜን የማታውቅ ክርስቲያናዊ፣ እኔ ግን ትርጉሙን አስረዳሃለሁና ስማ። ሊታረድ የመጣውና በሚሸለተው ፊት አፉን ያልገለጠው ንጹሕ በግ የመስዋዕታችን በግ የሆነው መድኃኒታችን ኢየሱስ ክርስቶስ ነው። ኃጢአታችን የሚያስተሰርይ የእግዚአብሔር በጉ እነሆ ይህ ነው። የዘካርያስ ልጅ ቅዱስ ዮሐንስ እንደተናገረ በሚሰቅሉትና ጎኑን በጦር በሚወጉት አይሁድ ፊት ያልተናገረው ትዕግስተኛ በግ ኢየሱስ ክርስቶስ ነው። አማናዊው በግ ኢየሱስ ክርስቶስን አንተ አይሁዳዊ በመስቀል ላይ ስጋውን ሰቅለህ ደሙንም አፍስሰህ፣ ነገር ግን አምላክነቱን አላመንክም፣ መሆኑንም አላወቅክም። ከትንሣኤውም በኋላ ከበደልህም አልተመለስክም፣ ስጋውንም አልበላህም፣ ደሙንም አልጠጣህም። ስለዚህ ክደትህ የክርስቶስ ሁሉ ሕይወት የለም፣ በስጋም በነፍስም ከጨለማ አበጋዞች አጋንንት ጋር ወደ እንጦሮጦስ ያወርድሃልና። የክርስቶስ ወገኖች እኛ ግን የመስዋዕት በግ ክርስቶስ ስጋውን በላን ደሙንም ጠጣን፣ በእርሱም ቁስል ተፈወስን፣ አምላክነቱን አምነናልና ሰውነቱንም አውቀናልና። ነቢዩ ኢሳይያስ ዳግመኛ እንዲህ አለ። እግዚአብሔር የሕዝቡን ቁስለ ኃጢአት በፈወሰበት ዘመን ያን ጊዜ የጨረቃ ብርሃን እንደ ፀሐይ ብርሃን ይሆናል። ክርስቲያናዊ ሰው ሆይ በጌታ በኢየሱስ ክርስቶስ በወንጌል ፈጽሞ ደስ ይበልህ። ጨረቃ እንደ ፀሐይ አብርቷልና፣ ይልቁንም ፀሐይ 7 እጥፍ አብልጦ አብርቷልና። ጨረቃም በሌሊት በጨለማ ሆነ፣ በዚያም በቀር እንደሚያበራ ዓለምንም ቀድሞ ከአዳም እስከ ሙሴ ያለ ሕግና ሥርዓት በጨለማ ነበረችና። ከአዳም በኋላ ሕዝቦች በአቤልና በሴት በሄኖስና ወደ ገነት ባደረገው በሄኖክ ትምህርት ጸንተው ይኖሩ ነበር። ቅዱሳን ሐዋርያት በዲድስቅልያ እንደተጻፈው ሰብአ ትካት ግን ኖህ አስተምሯቸው ስላልተመለሱ በጥፋት ውሃ ተደመሰሱ። የሰዶምና የገሞራ ሰዎችም አብርሃምና ሎጥ መልከ ጼዴቅም አስተምሯቸው ከኃጢአታቸው ክፋት ስላልተመለሱ እግዚአብሔር በነደ እሳት አቃጥሎ አጠፋቸው። አብርሃም ግን ገና የ10 ዓመት ብላቴና ሳለ እግዚአብሔርን አወቀው፣ ወደደው። የአባቱን ቤት ጣዖት አቃጠለ፣ ወንድሙንም አራንን በዚያ ተቃጠለ። አብርሃምም ፈጣሪውን ያመልከው ዘንድ ከተወለደባት ምድር ወጣ። ከፈጣሪው ጋር ቃል ኪዳን ገባ። በስጋውም የግርዘት ስርዓትን አደረገ። ልጆቹ ይስሐቅና ያዕቆብን እንደ እርሱ እግዚአብሔርን አመለኩ። ጻድቁ ኖህም ካረፈ በኋላ ከአብርሃምና ይስሐቅ ያዕቆብ ከጻድቁ ኢዮብም በቀር ከአሕዛብ ወገን እግዚአብሔርን የሚያመልከው አልተገኘም። አሳሳቹ ዲያብሎስ እየገዛት ዓለምን በክደት ጨለማ ነበረችና። ከአብርሃምና ይስሐቅ ያዕቆብም በኋላ በአሸናፊ እግዚአብሔር እጅ በሁለት ጽላት ላይ የተጻፉ የኦሪት ትእዛዛትን አስርቱን ቃላትን ነቢዩ ሙሴ ተቀበለ። እግዚአብሔርም ነቢዩ ሙሴን በደብረ ሲና በአምድ ደመና እንዲህ ብሎ ተናገረው። ከግብፅ ምድር ከግዛት ቤት ያጣሁትን ፈጣሪ እኔ እግዚአብሔር ነኝ። በላይ በሰማይም ካለው በታችም በምድርም ባለው ከኔ በቀር ሌላ አምላክ አታምልክ። በሚጠሉኝ ላይም እስከ 3 4 ትውልድ ድረስ የአባትህን ኃጢአት በልጆች ላይ የማመጣ ቀናተኛ አምላክ ነኝና ለሚወዱኝ ግን እስከ 1000 ትውልድ ድረስ ምሕረትን የማደርግ ነኝ። የፈጣሪህን የአምላክህን ስም በሐሰት ጠርተህ አትማል። ስሙንም በሐሰት የሚያነሳውን እግዚአብሔር ከኃጢአት አያነጻውምና። የሰንበትን ቀን ሁሉ አክብር። ስድስተኛውንም ሥራ ሁሉ ግዳጅ ሁሉንም ሥራ፣ ሰባተኛይቱን ቀን ግን የፈጣሪ የእግዚአብሔር ሰንበት ናትና ምንም ምንም ሥራ አትስራባት። አንተም ብትሆን ወንድ ልጅህም ሴት ልጅህም የወንድ አገልጋይህም የሴት አገልጋይህም ቢሆኑ አህያህም በሬህም እንስሳህም ሁሉ ቢሆኑ በአንተ ዘንድ የሚኖር መጻተኛም ቢኖር እግዚአብሔር በስድስተኛይቱ ቀን ሰማይና ምድርን ባህርና በውስጡ ያለውን ሁሉ ፈጥሮ በሰባተኛዋ ቀን አርፏልና፣ ስለዚህ እግዚአብሔር ሰባተኛዋን ቀን ባረካት አከበራት። ዳግመኛም በአንተ ላይ በጎ ነገር ይደረግልህ ዘንድ ዕድሜህም በምድር ላይ እንዲረዝምልህ አባትና እናትህን አክብር። ሰውም አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር። የባልንጀራህን ገንዘብ እርሻም ቢሆን ወንድ ሰራተኛም ሴት ሰራተኛም ቢሆኑ በሬውም ቢሆን እንስሳውንም ቢሆን አትመኝ። ባልንጀራህን እንደ ራስህ አድርገህ ውደድ። እግዚአብሔር አምላክ ለነቢዩ ሙሴ ይህንን ሁሉ በደብረ ሲና በአምድ ደመና ላይ ሆኖ ነገረው። ሕዝቡ ግን የቃሉን ነጸብራቅ ብርሃኑን ያዩ የነጋሪትም ድምፅ ሁሉ ይሰሙ ነበር። ሕዝቡም ተራራው ሲጤስ አይተው ፈርተው ከተራራው ግርጌ ርቀው ቆመው ነበር። ነቢዩ ሙሴም ከእግዚአብሔር እጅ የቃል ኪዳኑን ታቦት ተቀብሎ በሰማይ ባለችው ደብተራ ብርሃን አምሳል የኦሪት ድንኳን ሰራላት። ያችም ደብተራ ኦሪት የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። የአስሩ ትእዛዛት ቃልም በአሸናፊ ወልድ እግዚአብሔር ይመሰላል። ኦሪትስ እንደ ጨረቃ በሌሊት አበራች፣ ቀንም የምታበራ ፀሐይ ግን አልሆነችም። በኦሪት ፍጹም ሕይወት አልተሰጠምና ነፍሳትም ወደ ገነት አልገቡምና፣ ስለዚህ ኦሪት በጨለማ በሌሊትም የምታበራ ጨረቃ ሆናለች ተመሰለችም። የፀሐይ ብርሃን የተባለችው ደግሞ ወንጌል ናት። የክርስቶስ ብርሃን ወንጌል ከጨረቃ ኦሪት ብርሃን ይልቅ 7 እጅ አብልጣ ለዓለም አብርታለችና፣ ስለዚህ ወንጌል በፀሐይ ብርሃን ትመሰላለች። ነቢዩ ኢሳይያስ እንደተናገረ ፀሐይ በቀን ጨረቃ በሌሊት የሚያበራ አይደለምን? ፀሐይስ ሁሉ አይጠልቅብሽም፣ ጨረቃም አይጨልምም። ብርሃንሽ እግዚአብሔር ክብርሽም ፈጣሪሽም ነው። ዳግመኛ ባለራእዩ ቅዱስ ዮሐንስ እንደተናገረ አገሪቱ ያበሩላት ዘንድ ፀሐይና ጨረቃ አትሻም፣ ብርሃኗም እግዚአብሔር አምላክ ነውና። አንተ ክርስቲያናዊ ሰው በሃይማኖት ለከበሩ ለክርስቲያን እግዚአብሔር በኦሪትና በነቢያት በወንጌልና በሐዋርያት እንዲያበራላቸው አየን። ጌታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት እንደነገራቸው የዓለም ብርሃን እኔ ነኝ፣ በብርሃን በእኔ እመኑ፣ ጨለማም ሁሉ ሳያገኘኝ በብርሃን ተመላለሱ፣ እነርሱም የዓለም ብርሃን ናችሁ። በጎ ስራውን ሁሉ አይተው የሰማይ አባታችሁን ያመሰግኑ ዘንድ ብርሃናቸው በሰው ፊት ይብራላቸው። እርጉማን አይሁድ ግን በክህደት ጨለማ ይኖራሉ። ለእኛ ክርስቲያን ግን የክርስቶስ ብርሃነ ሕይወት በራልን። ሁለት ጡቶች ባሏት ቅድስት ቤተ ክርስቲያን አዲስ ስርዓት ተሰራልን። ሁለት ጡቶች የተባሉት ኦሪትና ነቢያት፣ ወንጌልና ሐዋርያት ናቸው። ከሁለቱ ጡቶቿም ሙሽራዋ ቅድስት ቤተ ክርስቲያን ታጠባናለች፣ ህብስተ ሕይወት ስጋዋን ትመግበናለች፣ ደመ መለኮት ታጠጣናለች። እግዚአብሔርም በውስጧም በምስጋናዋም በጸሎትም አጽንቶ በዳግም ምጽአት ወደ መንግሥተ ሰማያት ያግባን ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች በሐምሌ 28 ቀን የሚነበበውን ስንክሳር እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን ሐምሌ 28 በዚች ቀን ክርስቶስ ከአንጾኪያ እንድራኒቆስና የሚስቱ የአትናስያ መታሰቢያቸው ነው። እነርሱም ከአንጾኪያ ከተማ ነበሩ። በወርቅና በብርም የከበሩ ባለጸጎችም ነበሩ። ከገንዘባቸውም ለድሆችና ለችግረኞች ይሰጡ ነበር። ከዚህም በኋላ አንድ ወንድ ልጅና አንዲት ሴት ልጅ ወለዱ። ወንዱንም ዮሐንስ ሴቲቱንም ማርያም ብለው ሰየሟቸው። ልጆቹም አደጉ። እንድራኒቆስና ሚስቱም እንግዳ መቀበልን ለድሆችና ለምስኪኖችን በመመጽወት በጎ ስራን አብዝተው እነርሱም መገናኘትን ትተው ሰውነታቸውን በንጽህና ይጠብቁ ነበር። ልጆቻቸውም 12 ዓመት በሆናቸው ጊዜ የሆድ ዝማ በሽታ ታመው በአንዲት ቀንም ሞቱ። እንድራኒቆስም አይቶ ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስዕል ፊት ራሱን ጥሎ እንዲህ ብሎ አለቀሰ። እናቴ ማኅፀን ራቁቴን ወጣሁ፣ ወደ እግዚአብሔርም ራቁቴን እሄዳለሁ። እርሱ ሰጠ፣ እርሱም ወሰደ። እግዚአብሔር የጌትነቱ ምስጋና ስሙ የተባረከ ይሁን ለዘላለሙ አሜን አለ። እናታቸው ለሞት እስከምትደርስ ድረስ እጅግም አዘነች። ልጆቿ ወደ ተቀበሩበት ወደ ጸደ ቤተ ክርስቲያኑ እየሄደች ከሐዘንም ብዛት የተነሳ አንቀላፋች። በእንቅልፏም ውስጥ በልጆችሽ ሞት አታልቅሽ፣ እነርሱ ግን በሰማይ ደስ እያላቸው ነው እያለ በመነኮስ አምሳል ሲነጋገራት አየች። ይህንንም ሰምታ ደስ ሲላት ለባሏም ነገረችው። ከዚህም በኋላ ይህን ዓለም ይተው ዘንድ ተስማሙ። ገንዘባቸውንም ሁሉ ምንም ሳያስቀሩ ለድሆችና ለጦም አዳሪዎች ሰጡ። በሌሊትም ወጥተው ወደ እስክንድሪያ ከተማ ደረሱ። ሚስቱንም በዚያ ትቶ ወደ አስቄጥስ ገዳም ሄደ። በአባ ዳንኤል ዘንድም መነኮሰ። ከዚያም ተመልሶ ሚስቱን አትናስያን ወደ ሴቶች ደናግላን ገዳም ወሰዳት። በዚያም ተዋት። ከ12 ዓመት በኋላ እንድራኒቆስ ከቅዱሳን መካናት ይባረክ ዘንድ ወደ ኢየሩሳሌም ለመሄድ አባ ዳንኤልን ለመነው። እርሱም ፈቀደለት። በመድኃኒታችንም ቸርነት ሚስቱ አትናስያ በወንድ አምሳል በጉዞ ላይ ተገናኘችው። ሚስቱ እንደሆነችም አላወቀም፣ እርሷም አላወቀችውም። ነገር ግን ሚስቱ እንደሆነች አልተገለጠለትም። ወደ ቅዱሳን መካናትም በደረሱ ጊዜ ስራቸውን ፈጽመው ወደ አባ ዳንኤል በአንድነት ተመለሱ። አባ ዳንኤልም ሚስቱ እንደሆነች በመንፈስ ቅዱስ አውቆ እንድራኒቆስ ባልንጀራ ካደረግከው ከዚህ መነኮስ ጋር በአንድ ቦታ ኑር፣ እርሱ ቅዱስ ነውና አለው። 12 ዓመትም በአንድነት ኖሩ። ማንም ማንም አያውቅም ነበር። አባ ዳንኤልም ይጎበኛቸውና ስለ ነፍሳቸውም ጥቅም ያስተምራቸው ነበር። ከዚያም በኋላ አትናስያ በታመመች ጊዜ እንድራኒቆስ አባታችን አባ ዳንኤል ጥራልኝ አለችው። ሄዶም ለአባ ዳንኤል እንዲህ ብሎ ነገረው። ባልንጀራዬ ታሞ ለመሞት ተቃርቧልና ትጎበኘው ዘንድና። በደረሰ ጊዜም በታላቅ ሕመም ላይ አገኛት። እርሷም ታቆርበኝ ዘንድ እሻለሁ አለችው። ያኔም ተፋጠነ፣ ስጋውና ደሙንም አቀበላት። ከዚህም በኋላ ባረፈች ጊዜም በሚገንዟት ጊዜ ሴት እንደሆነች አገኙ። ዳግመኛም ታሪኳን ለባሏ ያወራቸውን ምልክቶች ሁሉ አገኘ። እንድራኒቆስም ባነበበ ጊዜ እርሷ ሚስቱ እንደሆነች አወቀ። ደንግጦም ልቡ ተሰወረ፣ ፊቱንም እየጸፋ ጮኸ፣ ማልቀስም ጀመረ። ከጥቂት ቀንም በኋላ ታመመ። አረጋውያንም መጥተው በረከቱን ተቀበሉ፣ ስጋውና ደሙንም ተቀበሉ። በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ ዛሬም ዘወትርም ለዘላለሙ አሜን።